አሁን እስከ ዛሬ የሰጠቻቸው እድል ጤናማ አይደለም ብዬ ነው የማስበው።
አይ፣ እንዴት አወቅሽ? እንዴት አወቅሽ? አንዳንዴ 19 ማለት ሙሉ ሰው ነው። 19 ማለት ትንሽ ሰው አይደለም። ሁሉን ነገር ጠንቅቆ የሚያውቅ ሙሉ ሰው ነው። 19 ልጅ አይደለም። እኔ ደግሞ እች ልጅ አይ በሃይማኖት እንድትደቅ አልፈልጋትም። ያልገባትን ነገርም ተጭን እ?
እድል ስጡኝ። እሺ እናንተ ቤታችሁ ነው። አንዴ ለእንግዳ እንግዳ ነው። አንዴ እንግዳ ትሆን እድል ስጡኝ። መንገድ ላይ ስራ እንደ እንግዳ። አሰላሙ አለይኩም።
እኔ ግን ነገሩ ወደ ትግርኛ ቀይሬ ነው እናንተን የምሸጣችሁ ዜጋ።
እንዳይገለባበጥ ነገሩ አስተርጓሚም ቢሆን አላጣም። በዚህ ጉዳይ አስተርጓሚ ብዙ ቋንቋ የሚችሉ ሰዎች አለ እና እሺ፣ አሰላም አለይኩም ሙስሊሞች፣ ክርስቲያኖች፣ ጓደኞቻችን፣ atheist ኦች ሁላችሁም እንዴት ዋላችሁ?
እሺ ቀጥይ።
አነ ወዳይ ትግራይ፣ እንዴት ዋልሽ? ደህና ነሽ? አንቺ ነፃ ሰው ነሽ። እሺ እኔንም ቢሆን አትስሚ፣ መብትሽ ነው። ማንንም እንዳትሰሚ፣ ራስሽን ትክክል ነው ያልሻቸው ነገር 19 ዓመት ሆኖሻል፣ መፈለግ ትችላለሽ፣ search ማድረግ ራስሽ lead የሚያደርግሽ፣ ማንም influence ውስጥ አትውደቂ። በእኔም ቢሆን በማንም ተጽዕኖ ውስጥ አትውደቂ። ራስሽ የምትፈልጊያቸው ማየት መመዘን፣ because የነፍስ ጉዳይ ነው። ስለዚህ አንቺ የነፍስሽን ጉዳይ አንቺና አንቺ ብቻ ናችሁ የምትመዝኑት። የፈለገ ያለፍሽበትም ነገር ሊሆን ይችላል። አሁን እያለፍሽበትም ያለው ነገር ሊሆን ይችላል። የገጠመሽም ብዙ ነገር ሊሆን ይችላል። አንቺ ልብሽን እዚህ ጋር አሁን ላይ ቢይዝ እንኳን ብለሻል እኮ፣ ግን አውቄ ሊያዝ ነው ያልሽው። You're welcome። የእኛን ጥያቄዎች ማናቸውንም እንዲመልሱ ይገደዳሉ። አንቺ ፈልገሽ አይደለም መመለስ። አንቺ ያለፍሽባቸውን ነገሮች ተመልሰሽ ማየት ፈልጋለሁ ካልሽ ያንቺ ነው። ምንም ነገር anything you want ያንቺ ጉዳይ ነው። ግን ወደኛ የመጣሽ ከሆነ 665 ከሆነ የአንቺ ምርጫ ነው። እዚህ ቤት ስላገኘሽ እዚህም ከሆነ መቀጠል የምትፈልጊው ያንቺ ነው። እኛ ግን በእስልምና ጉዳይ ላይ ጠይቃለሁ ያልሻቸውን ጥያቄዎች አሉ፣ እህቶችም አሉ። ብትፈልጊ አሁን ላይ ሳልሰማ እየገባው የተሳሳተ ነገር እያወራሁ ስለሆነ አሁንም እንዳልሳሳት ልጠንቀቅና ያለፈው ህይወትሽን already አይተሽዋል። ስለዚህ ለአዲስ ህይወትሽ አዲስ እድል ስጪ። አዲስ መንገድ ከፍተሻል። ስለዚህ check አድርጊ ህይወትሽን። አንቺ ማንም ተጽዕኖ ላይ ሳትወድቂ የእኛንም ከሆነ አልኩሽ እኮ ጠይቂ። እንደዚህ ነው እንደዛ ነው ብሎ ማንም ጎትቶ እንዲጫንብሽ ማንም ደግሞ እንደ በግ እንድትነጂ አትፍቀጂ ነው የምለው። ይሄ የኔ አመለካከት ነው። ስለዚህ አንቺ የራስሽን ነፃ ሰው ነሽ። ነፃ ሰው ደግሞ እንደ ነፃ ሰው መኖር መብት አለው፣ ይገባዋል። At least እዚህ ውስጥ ከገባሽ በኋላ ነፃነት የሚባለው with condition ነው። Condition ኦች አሉት እኔና ብዬ አሁን ግን ባለሽበት ሁኔታ አንቺ የፈለግሽውን ነገሮች ያለ ምንም influence መሄድ ትችያለሽ ባይ ነኝ። የኔ opinion ነው። አይ አንቺን አይጥመኝም ካልሽም ደግሞ እንትን ነው። So እኔ ሰለምቴ ነኝ። ያንን ለማሳየት ያህል ነው። Thank you።
ሀሳብሽን ስጪ። ስልኬ ቻርጅ እያደረግኩ ስለሆነ ይረብሻቸዋል። ወዴ
እኔ ማርያምን አሁን ምን ማለት እንዳለብኝ አላውቅም።
አያችሁ፣
ግራ ነው እየገባኝ። ማርያምን በየትኛው መንገድ እንደሚሄድ ወዳለፈው መንገድ ልመለስ ወይ ወደፊቱ ልቀጥል እኔ አላውቅም።
አደረጋት እኮ።
ብቻ ግን ግራ ገባኝ። ግን እንደ ውሳኔ እንደዚህ አልነበረም ያሰብኩትኝ። ልክ እንዳልኳችሁ የዚህኛውን መንገድ እኔ ስለማላውቀው እነሱ ጠይቀውኝ ያን የጠየቁኝን ማለት ስለማላውቀው ስለ አሁን ይሄ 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 ብዬ ለመጠየቅ አላውቅም። ገባህ አይደለ? እስልምና መንገድ ይሄን ይፈቅዳል ይሄን አይፈቅድም ምናምን ብለው ያንን ነገር እንዲሉኝ እኔ ደግሞ ያንን ነገር ሰምቻቸው እነሱ መልስ ሲሰጡኝ ያንን ነገር እንዳጠናው እንዳውቀው የበለጠ ወደዛ ትኩረት እንዳደርግ ነበር አሳቤ። አሁን ላይ ግን ምን እንደማስብ አላውቅም። ማርያምን ከየትኛው መንገድ መሄድ እንዳለብኝ እኔ እንጃ፣ ግራ ገባኝ። ወደኋላ ልመለስ ወይ ወደፊት ልቀጥል አላውቅም።
አይ ወደኋላ አይደለም፣ ወደኋላ
እዛ ጋ ቆሚ፣ እዛ ጋ ቆሚ፣ የትም እንዳትሄጂ። ቀጥይ
ወደኋላ ሳይሆን revision ታደርጊያለሽ፣ ክለሳ ታደርጊያለሽ። እኔ የ19 ዓመት ልጅ በመንፈሳዊ ህይወት ገና ናት። የ19 ልጅ አይደለም መንፈሳዊ ህይወት ላይ personal life ዋ ላይ እና የሚጠቅማትን የሚጎዳትን እንኳን ለመለየት ገና ናት። ይሄን ማወቅ አለባችሁ። የ19 ዓመት ልጅ እንደየ IQ level ኣችን፣ እንደመጣንበት ማህበረሰብ፣ እንደየቤተሰቦቻችን፣ እንደያለፍንበት መንገድ የእውቀት ደረጃችን ይለያያል። ስለዚህ እኔ ለአንቺ የምመኘው refer የምጽፍልሽ ወደ ኦርቶዶክስ ክርስቲያኖች ነው። እየገባሽ ጠይቂ። እኛም ቤታችን ውስጥ መጭ እንቀበልሻለን።
እኛ ጋርም እየመጣሽ ጠይቂ። ክርስትናሽ ላይ ግን በቃ ስለ ክርስትና መስማት አልፈልግም፣ ስለ ክርስትና ጨርሻለሁ የሚለውን ነገር ግን እንደዛ አታድርጊ ነው። 19 ዓመትሽ ነው፣ ገና ልጅ ነሽ። መንፈሳዊ ህይወትሽ ላይ፣ መንፈሳዊ መረዳትሽ ላይ፣ መጽሐፍ ቅዱስ ላይ፣ በተለይ ክርስትና ላይ ኦርቶዶክስ ክርስቲያን እንደመሆንሽ መጠን ክርስትናሽን በቃ አብቅቷል ብለሽ በሩን ከመዝጋትሽ በፊት ሁለተኛ እድል ሰተሽ የምታውቂውን ከሆነ የሚደግሙልሽ፣ ገባሽ? የተለየ ነገር የማያስረዱሽ፣ የተለየ ነገር እንድታቂ የማያደርጉሽ ከሆነ አንቺ ልክ ነሽ። Still አሁንም ግን 19 ዓመትሽ ስለሆነ መንፈሳዊ መረዳትሽም ገና ስለሆነ፣ ገባሽ? አይ አታውቂም እያልኩሽ አይደለም። ስትመጪ እስካሁን ባለሽ እድሜ ያስተማሩሽ የክርስትና መምህሮች ግን ከተራራ ስገፈትርሽ ምንድን ነበረ፣ ምንድን ነበረ ያዥ ያሉሽ ማሬ?
ከተራራ ብገፈትርሽ፣ እኔ ሆኜ ከተራራ ብገፈትርሽ የሆነ ቁጥቋጦ አግኝተሽ ወይም የሆነ የምትይዥው ነገር አግኝተሽ ያን ነገር መያዝ የለብሽም። ለምን? በፈጣሪ ካመንሽ ፈጣሪ ያድነኛል ብለሽ መሄድ እንጂ ያንን ነገር አስበሽ መያዝ የለብሽም።
እነዚህን ራሱ ሰዎቹን እኔ ወንጌል ማስተማር አለብኝ። እነዚህ ራሱ አልዳኑ ደደቦች ናቸው። ጤና የአንቺንም አእምሮ ያበላሹት እነሱ ናቸው።
ኦፒን ጥያቄ ልጠይቅሽ፣ እድሜው ይገድባል እንዴ? ደግሞ spirituality መንፈሳዊነት እድሜው ይገድበዋል? 19 ትልቅ ቁጥር ነው ብዬ አስባለሁ። የኔ እድሜ ይገድበዋል መንፈሳዊነት?
እኔ ያው ለእኔ ገድቧል። የ19 ዓመት ልጅ መንፈሳዊ ህይወታቸው ላይ ምን ያህል ጊዜ ሰርተዋል፣ ምንስ ተምረዋል ለሚለው ነው። ገባሽ? So ስለዚህ 19 ዓመት ሙሉ መንፈሳዊ ህይወት ይቺ ልጅ አልተማረች ይሆናል። ይቺ ልጅ በሳምንት አንድ ቀን ይሆናል የምትማረው። ይቺ ልጅ ደግሞ የምትማረውን ነገር ያስተማሯት ሰዎች በቂ እውቀት የሌላቸው ሰዎች ሊሆኑ ይችላሉ። ለዚህ እኮ ነው የተማረችው ነገር መከለስ መደገም አለበት እያልኩ ያለሁት። እኔ ኃላፊነቱን የራሴን ተወጥቻለሁ። እኔ ለአንቺ እኔ እንደ ኦፓል ኦፓል ነው እኔ ስሜ ከላይ እንደምታዩ እኔ ኦፓል ለአንቺ የምመኘው ተመልሰሽ ክርስትና ላይ እንድትማሪ፣ ማህበራዊ ሚዲያ ላይ ያሉ ሰዎች ሄደሽ እንድትማሪ፣ ካስፈለገም ደግሞ እኔ ከፍልልሻለሁ ኦንላይን እንድትማሪ ነው የምፈልገው። ክርስትናና ወንጌል የሚለው በራሱ እንድትማሪ፣ ወንጌል አማኞችም አሉ። መጽሐፍ ቅዱስን እነሱ more በደንብ የጠለቀ እውቀት ስላላቸው በመጽሐፍ ቅዱስና በወንጌል ዙሪያ ላይ ደግሞ ታዩ። ለአንቺ ግን እኔ እንደ ኦፓል የምመኝልሽ ክርስትናሽን እንደገና እንድትማሪ ነው። እስከ ዛሬ አስተማሪ ሰዎች ጤናማ ናቸው ብዬ እኔ አላምንም። ለአንቺ በ19 ዓመትሽ እንደዚህ ተስፋ እንድትቆርጭ፣ አእምሮሽ እንዲበላሽ፣ ግራ እንድትጋቢ ያደረጉሽ ሰዎች በራሱ እንደገና ክርስትና መማር አለባቸው። አጥፍቶ ጠፊ ናቸው። የህፃን ልጅንም አእምሮ ያበላሻሉ። ይሄኔ የ70 ዓመት፣ የ50 ዓመት፣ የ60 ዓመት ሰው ይሆናል ለአንቺ አስተማረሽ። እነሱም ግን እውቀት የሌላቸው ናቸው። ስለዚህ ያስተማሩሽ ሰዎች የአረዳድ ችግር ነው አእምሮሽን ያበላሸው። መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስን ጠይቂ፣ መርምሪ። እኔ ግን የምልሽ ነገር አሁን ያልኩሽን ነገር ነው። Follow አድርጊኝ። እኔ ጨርሻለሁ። በአንቺ ዙሪያ ላይ
አይ ኦፓል፣ አንድ ሰው እኔ አልገባኝም ካለ ግን የአስተማሪ ችግር ነው እያለች ያለችው አልገባኝም ነው። ማንንም ሰው ሲያስተምረኝ የሚያስተምሩኝ አልገባኝም ማለት የአስተማሪ ችግር ሳይሆን የእሷ ወይ የአእምሯ ችግር ነው ወይ የአስተምሮቱ ችግር ነው። እንዴ እንዴት ሆኖ ነው የአስተማሪ ችግር ብቻ ነው? የእነሱ አለማወቅ እንዴት ሊባል ይችላል?
ከተራራ ብትወድቂ ምንም ነገር እንዳትይዢ ዝም ብለሽ ውደቂ የሚል መምህር
እሱ ሌላ ነገር ነው። አንድ ምሳሌ እኮ ነው የተነገረችው። እሱ አንድ የተነገረችው ምሳሌ ነው። እች ልጅ ከልጅነቴ የተማርኩትን ሁሉ እዚህም እዛም ሄጄ ምንም ሊገባኝ አልቻለም። ማወቅ አለብሽ ብለን ነው ማለት ያለብን እንጂ እሷ መጠየቅ አለብኝ ብላ የምትለው ነገር አይ መጠየቅ የለብሽ መመለስ አለብሽ ማለት መጫን ነው። ሁለተኛ ነገር ደግሞ 19 ማለት አንድ ሰው በ30 ዓመት የመንፈሳዊነት ጽናት እንዲኖረው የሚያደርገው በ19 ዓመቱ ያደረገውና ያጠናው የተማረው ነው። 19 ማለት ትልቅ ሰው ነው፣ ትንሽ አይደለም። እኔ ሁሉንም ነገር በ19 ዓመቴ ስጠይቃቸው የነበርኩ ጥያቄዎች በ19 ዓመቴ የወሰንኳቸው ውሳኔዎች አሁን የሉም፣ አልችላቸውም። ራሱ በጣም ቀላል እንትን አይደለም፣ ህፃን ልጅ አይደለችም። አሁን እኔ የወደድኩላት ነገር ምንድን ነው? ሃይማኖት የፈለገችውን እንድትከተል የሚያስገድዳት ኃይል አለመኖሩ በቃ ሰዎች በራሷ ፈቃድ እኮ ነው የፈለገችበትን ቦታ ሄዳ ማየት አለባት። ውስጧን ያላትን ቦታ ሄዳ መማር አለባት፣ ማወቅ አለባት። ሙስሊሞች ጋር ነው መጠየቅ የምፈልገው ካለት ትሄድ፣ እነሱ ጋር ትጠይቅ። ክርስቲያኖች ጋር ደግሞ መጠየቅ አለብኝ የምትል ከሆነ ትጠይቅ። ስለዚህ ምርጫው ለራሷ እንትው፣ ምርጫዋ እሷ ትከተል። ዋናው ነገር ግን ነፃነቷን እንትን ባናደርጋት ጥሩ ነው። ወደ ትግራይ።
ወይ።
በቃ በውስጥ አወራሻለሁ። እኔ በትግርኛ ነው የምናወራው። ግድ የለሽ እኔ እንትን አደርጋለሁ። እንትን አታድርገዋል።
መልካም ቀን ይሁንላችሁ። በአንተ ሀሳብ ተስማምቻለሁ። ለዛሬ ልለፍክና በአንተ ሀሳብ ተስማምቻለሁ። ትተንፍስ፣ ነፃ ውጪ። እንደ እኔ ግን እንዳልኩሽ ነው። እንደ እኔ ሲሆን እኔም የራሴን አይደል፣ ሁሉም እንደ እኔ አይደል። ነይ አንተም ጲላጦስ ቁጭ mute አድርግ ከፈለግ ተከተለኝ አንተም እና ነይ። እሺ እኔ ውድ ጥያቄ ካለሽ አብረን እንጠይቃለን።
አይ አይ፣ አትጠይቅም፣ አትጠይቅም።
ሰላም አለይኩም።
እስልምና ላይ መጠየቅ የለባትም፣ ክርስትና ላይ መጠየቅ የለባትም። አሁን አትጠይቅ፣ አሁን አትጠይቅ።
አይ አይ ጠይቂ፣ ሁሉንም ጠይቂ። No, no, no፣ መጠየቅ ትጠይቂ፣ እኛንም አብሶ ጠይቂ። እንደውም እያበጠርሽ እስልምና ላይ ጉዳይ ካለሽ አለኝ የምትይውን በሙሉ ይዘሽ ነይ። እሺ እንዳትፈሪ። Anytime።
አይ ጥያቄ ላይ አይደለም እኮ፣ እስልምና ላይ ጥያቄ ላይ ሳይሆን ጥያቄ አሁን አለ አይደለ፣ አንድ ሙስሊም የምጠይቂው ጥያቄ አለ አይደለ? ልክ እንደዛ ጠይቃችሁኝ እንደዛ ዝም ብለሽ ትጠይቅኝና ከዛ መልሱን አንቺ ትነግሪኛለሽ ማለት ያ መልስ እና ያ ጥያቄ እኔ እንዳውቀው ማለት ነው። ገባሽ? ሌላ ሰው ቢጠይቀኝ መመለስ እንድችል እንደዛ ነው።
ችግር የለም ትማሪያለሽ። Anytime የፈለግሽውን አይነት ችግር የለውም። ነይ በፈለግሽ ትማሪያለሽ። የምትጠይቂበትም anything you want አለው ከጎንሽ ለማለት
አይ ተዋት። አሁን ሃይማኖት የምትጠይቅበት ሰዓት አይደለም። መጀመሪያ ራሷን ታረጋጋ ትንሽ እንዴ።
አንድ ጊዜ Already አንድ ጊዜ አንድ 20 ሰከንድ፣ already ተናግራችሁታል እና እኔ ብዙ የምጨምረው ነገር የለም።
ባቢ ላውራ።
ይኸውልሽ ቅድም ያንን ሰውዬ የሆነ ጉድጓድ ውስጥ ወይም ገደል ውስጥ ራስሽን ክተቺ በፈጣሪ ተመካ ያለሽ ሰውዬ መጀመሪያ እስቲ አንተ ራስህ አድርገውና አሳየኝ በይው። ገብቶሻል? አንቺ ላይ አይደለም እዛ ጋር መተግበር ያለበት። ሄደሽ አንተ ፈጣሪ የምታምን ከሆነ ያንን ነገር መጀመሪያ አንተ አሳየኝና ከዛ በኋላ እኔ ያደርገዋለሁ በይው። የማያደርገው ከሆነ ሲጀምርም አላመነም፣ አንቺ ነው ገደል ውስጥ ሊከትሽ የፈለገው ማለት ነው። እና መጀመሪያ በእስልምና ምን አለ መሰለሽ፣ መጀመሪያ እወቂ ነው። ያወቅሽው ነገር ደግሞ እመኚ ነው። ካመንሽ በኋላ ደግሞ ተግብሪው ነው። So መጀመሪያ ማወቅ ይጠይቃል። ስለዚህ ማወቅ አለብሽ። ችግር የለውም ጊዜ ብትወስጅም፣ ግን አንድ ነገር ግን ማወቅ ያለብሽ ነገር ምን አለ፣ 19 ዓመት ማለት ትንሽ ጊዜ አይደለም። በሀገራችን ደረጃ እናቶቻችን ያገቡት በ14 በ15 ዓመታቸው ነው እና አንቺ የአቅመ አዳም የደረስሽ ሰው ነሽ እና ለትዳር የደረስሽ ሰው ነሽ እና እዚህ ጋር አሁን አልደረሰችም ህፃናት ምናምን ብሎ ማሰብ I guess ሞኝነትም ጭምር ነው። I mean sorry እንደዛ ስል ማለት ነው። ምክንያቱም 19 ዓመት በጣም ትልቅ እድሜ ስለሆነ ማለት ነው። የሰው ልጅ ክፉም ደጉም ለይቶ የሚያውቅበት ጊዜ ነው። እድሜ አይደለም ትልቁ ነገር። 60 ዓመት የሞላው አይደለም፣ ከ10 ዓመት ያለው ልጅ አስተውሎ ብዙ ነገር ማወቅ ይችላል። እድሜ ቁጥር ነው፣ ምንም ማለት አይደለም። So ያንን ነገር በዚህ ያዥልኝ። ሁለተኛ ቁርአን app ላይ App Store ላይ ሄደሽ download አርጊና በአማርኛ የተዘጋጀ አንብቢ። እውቀት ይጠቅማል። ገብቶሻል። ክርስትና ብትማሪም side ላይ ሆነሽ እስልምና ብታነቢ ምንም ልክ መጽሐፍ ቅዱስ እያነበብሽው እንዳለ ሁላ ቁርአኑን አንብቢው። ከዛ በኋላ ኢንሻአላህ ወይም ነገ ሐሰን ይከፍታል ቤት ወይም ደግሞ እዚህ ከመጣሽ ጥያቄ ማይኖርሽ ችግር የለውም ጠይቂ አይደለም እምልሽ፣ ስለ እስልምና የሆነ basic የሆኑ ነገሮችን እወቂ እና እዛ ጋር ስናወራ ወይም ሌሎች ግን ደግሞ ከኛ የተሻለ ኢማን ወይም እውቀት ያላቸው ልጆች አሉና እነሱን ጠርተን basic የሆኑ Islamic የሆነ እንትኖች እንሰጥሻለን። ከዛ በኋላ ማመዛዘን ትጀምሪያለሽ። ገብቶሻል?
እሺ።
ገብቶሻል እያልኩሽ ያለሁት የትኛው ነው ጀርመን ነው የሚሻለው ፈረንሳይ ነው የሚሻለው ብሎ አወዳድረሽ እንደምትሄጂ ሁላ አንብቢ። መጠየቁ ይቅርብሽ ለጊዜው እንትን አንዳለው፣ ምክንያቱም ጥያቄ ብዙ ስለሌለሽ ቁርአኑን download አድርጊው። ከዛ በኋላ ትምህርቱን ትማሪያለሽ። ኢንሻአላህ አላህ ደግሞ ልብሽን ይክፈትልሽ። አንድ ነገር ልንገርሽ፣ the more ክርስቲያንነት ገብቼ እጠይቃለሁኝ ካልሽ the most የሆነ ውስብስብ ውስጥ ነው የምትገቢው፣ complicated የሆነ ውስጥ ነው የምትገቢው። ሄደሽ ጠይቂ፣ I mean አንብቢ፣ ቁርአኑን download አድርጊ። ኢንሻአላህ ከዛ በኋላ ያለው ነገር ግልጽ ይሆንልሻል። እድሜሽ በቂ ነው።
19 ዓመት ማለት it's not like እንትን አይደለም እና እድሜሽ matter አያደርግም። አላህ ልብሽን ይክፈትልሽ። አብሽሩ። ነገ አንዳችን ጋር መተሽ እስላማዊ basic የሆኑ ነገሮችን እና እነግርሻለን። ከዛ በኋላ ያለው ነገር እንትን እናደርጋለን ኢንሻአላህ። ይሄ ነው ምልሽ።
እሺ፣ አመሰግናለሁ።
አንዴ follow አድርጊኝ እኔን። እኔ ምን እዚህ አስጮኸኝ።
አድርጌሻለሁ እኮ የኔ ውድ።
Follow አደረግሽኝ? ኦፓል የሚለውን follow አደረግሽ?
አድርጌሻለሁ።
ጎበዜ ነኝ ልዕልት። አዎ፣ በቃ ቀጥል።
ኦፓሊ አመሰግናለሁ።
ማሂ ምን አልሽ?
ማሂ እኔ ነኝ። ሀሰን ያናገረሽ የምን ኦፓል ነው? ኦፓልን ፈልገሻት? ኦርቶዶክስ ካላችሁ
በጣም የሚያስደነግጥ ጥያቄ ነው። ብታይ ጥያቄው
እ እስልምና ላይ ነው።
ያስደነግጣል ጥያቄ የሆነ ሰው ነው የላከልኝ። አዎ መሐመድ አበባውን የላከልኝ።
እሺ እስልምና ላይ ነው።
የሚገርም ጥያቄውን ራሱ።
ችግር የለም። በደስታ በደስታ አብሽሪ። የጥያቄ ፉንጋ የለውም።
እኔ ማለት ነው comment ሆዴን ያሳመም ስማ
የመጣ ይምጣ። ስሚ።
የኔ ሽታ።
አቤት። አቤት አቤት።
እንዴት እኮ እንደምወድሽ ጌታ፣ እንዴት እንዳስደሰትሽኝ ዛሬ።
ዛሬ ክርስቲያን የከፈሏት ይላሉ። ታውቃለህ፣ comment ላይ ዛሬ ክርስቲያኖች ነው የከፈሉሽ ይላሉ።
ታያቸው ታያቸው፣ ምንም ማድረግ አይቻልም።
በጣም ነው የምታስደንቀው። ወዳችኋለሁ። የምር ባይን የወረደው comment ኣችሁ አንዱ ምን እንዳለኝ ታውቃለህ?
አሜን።
እላይ ነው comment ኡ ካየው በቃ ኦፓ በእነዚህ ክርስቲያኖች ተስፋ ቆርጭ ደግሞ refer ልጻፍ ትያለሽ።
እኔም ራሱ ለማን ነው refer ኦፓል ለማን ነው እስኪ refer ኡ ከተጻፈ በኋላ ይደርሰኛል እያልኩኝ ነው ዝም ያልኩት እኮ።
አይ በቃ።
ባቢ አንዴ ላስቸግርህ። ባቢ አንዴ በእኔ ቦታ ኢብራሂም ትቀይርልኝ አንዴ አፉ በለኝና በን please፣ የሆነ ማወራው ነገር አለኝ ስላለ ነው።
እኔ ልወርድ ነው። ኑር አዲስ እንዳትወልድ እንዳትወልድ እንዳትወልድ። እኔ ልወርድ ስለሆነ መንገድ ላይ ሰው ሆነ እንዴት ና አሰላም አለይኩም ብያለሁ። ወንድም ያው ጓልን ሰላም ልበላትና ልወርድ።
የሆነ 2 ደቂቃ አወራለሁ ስላለ
ይገባል ይገባል። እኔ ልወጣ ስለሆነ ችግር የለውም። ጓል እንዴት ነሽ? የሆነ record ደርሶኝ ነበር። ደህና ነሽ? ከዚህ በፊት አውርተን ነበር እኔና አንቺ።
እግዚአብሔር ይመስገን ደህና ነኝ። ደህና ነሽ?
በጣም ነው ደስ ያለኝ ወላሂ ደጋግመሽ እየጠየቅሽ ስላየሁሽ የተማርሽ ስለሆነ፣ ሁለተኛ ዱአ አድርጉልኝም ስላልሽ የእውነት ዱአ እያደረግኩልሽ ነው። እሺ ደረሰኝና አፍሽ ራሱ በጣም ልቤ አንጀቴ ውስጥ ነው የገባሽው እና ኢንሻአላህ አይዞሽ፣ አላህ መንገድን ይምራሽ።
Oh my goodness.
ያው የትኛውም ጋር ብትሆኚ ግን ስንተዋወቅም ጀምሮ ሰላማዊ ሰው ስለሆንሽ አትረብሽኝም፣ ችግር የለውም። ያለሽበት ቦታ ራሱ መልካም ነው። አላህ ይጠብቅሽ።
Thank you ማዕረግ። እኔ መማር ስለምፈልግ ብቻ ነው፣ ማወቅ ነው የምፈልገው።
ትክክለኛ ነው። ትክክል ነው ያደረግሽ። ስለሰማው ግን ያው አንጀቴን በልተሽኝ ነው ለማለት ነው። መልካም ቀን። አሰላም ደህና ዋሉ። እሺ።
መልካም ቀን። እሺ ማዕረግ thank you።
ባቢ ይሰማል? ኦፓል ማታ የት ነበርሽ?
የእናንተ ማታ አላስታውስም። የእኛ
ማታማ የሆነ እርግጠኛ ነኝ ስትሰበኪ ነው ያደርሽው። ለማንኛውም ወዲ ትግራይ እንዴት ነሽ? ደህና ነሽ? አንድ mute ሻንስና እስኪ አዋሪ ቃል ቃል ለቃል እስኪ መልሽ እስኪ። ለምን ያህል ጊዜ ነው ግን መጽሐፍ ቅዱስ እንደዚህ ኦርቶዶክሶችን የጠየቅሽው?
አይ ልንገርህ፣ ብዙ ጊዜ ጠይቄያቸዋለሁ። ገባህ አይደለ? አይደለም የኦርቶዶክስ አባቶች ቀርቶ የገዛ እናቴን ስለ እምነቱ እንድታስረዳኝ ማለት አንዳንዴ አለ አይደለ ከሰው ጋር አለመግባባት ወይ እነሱ እያስረዱኝ እኔ አልገባኝም ወይ ደግሞ የኔ አቀባበል ችግር ነው ብዬ የገዛ እናቴን እስከ መጠየቅ ድረስ የገዛ እናቴ ባለበት እንትን እንድታስረዳኝ፣ ማለት ከኦርቶዶክስ የገባት ነገር፣ ኦርቶዶክስ የሆነችበት ምክንያት፣ በቃ ሁሉንም ነገር ጠየኳት፣ ነገረችኝ። ዛሬ ነግራኝ ገባኝ ብዬ፣ ዛሬ ነግራኝ ገባኝ፣ በቃ ዛሬ ገብቶኛል፣ ትክክለኛው መንገድ ይዣለሁ፣ ይሄ ነው ትክክለኛ መንገዴ፣ በዚህ ይጸናለሁ ብዬ አስቤ ግን በዛ መንገድ መጽናት አልቻልኩም። በቃ የሆነ ነገር ይሄ ትክክል ነው ብዬ ባመንኩኝ እለት ገልበጥ ሳደርገው ሌላ ነገር ነው የማገኘው። መጽሐፉን ገልበጥ ካደረጉት ሌላ ነገር ነው የማገኘው። ያ ጥያቄ ይፈጥርብኛል። ሄጄ እጠይቃቸዋለሁ። ከዛ ስጠይቃቸው ሌላ የማይሆን መልስ ይመልሱልኛል። ሌሽ እኔ የምፈልገው አንድ ጥያቄ ስጠይቅ በዛ መሰረት ያንን የጠየኩትን ጥያቄ የሚገልጽ አይነት እንትን ነው እንጂ የምፈልገው እንደዚህ ብሎ በዛ ወጥቶ በዛ ወርዶ የሆነ የሌላ ታሪክ አልፈልግም። እኔ የምፈልገው ቀጥተኛ ነገር እንዲነግሩኝ ብቻ ነው። ገባ? ይሄ በዛ በመስመሩ እንዲነግሩኝ ማለት ነው። እነሱ ግን አይነግሩኝም።
እሺ፣ እስልምና ደግሞ ጥያቄ የለኝም ብለሻል እና ከሙስሊሞች ጋር ተገናኝተሽ ታውቂያለሽ?
አዎ፣ ሙስሊሞች ጋር አንዳንድ ቀን ምናምን እናወራለን።
ስለዚህ አሁን በመጽሐፍ ቅዱስ ተስፋ ቆርጠሻል አይደለ?
እኔ አይገባኝም፣ እውነታውን ለመናገር አይገባኝም። ግን እማራለሁኝ፣ ተማሪ ካላችሁኝ እማራለሁ። ግን እኔ አይገባኝም፣ የሚገባኝ አይመስለኝም።
እኔ የእኔ አስተያየት ልንገርሽ። ያ ደግሞ እንትን ጥያቄ ስጠይቁ ገደል ጫፍ ላይ ያለሽ ሰውዬ የት ነው የምታገኙ? አንድ mute አድርጋ አንዴ ጠይቅ፣ አንዴ ትጨርስ። ሰውዬው አለ አጠገብሽ?
ደሴ ነው ያለው እሱ። ደሴ ያለው ነበር የጠየኩት። አሁን ያለው ሳኡዲ ነው። አና
እሱ ሰውዬ አባ ና እስኪ ወደ ገደሉ ጥያቄ ባባ እንደ ባለፈው ጥያቄ ልጠይቅ ቢን ገደል እንዳለሽ ወርውሪውና ማለት ነው መጽሐፍ ቅዱስ ትተሽ ነይ። እኔ ትክክለኛ ነው የምነግርሽ። ነይ አሁን እዚህ ይሄ ቤት ማለት ነው እኛ አያችሁ ኦርቶዶክሶች ምን ያህል ወራዳ እንደሆናችሁ። እናንተ ስትጠየቁ ስለ ጡት ስለምን አውሩ ቃል የሚመልስ ጠፍቶ ሰው እየተንከራተተ እናንተ ስለ sperm ስለ ጡት አውሩ። እና ይኸውልሽ ይሄ ቤት ማለት ነው የነፃነት ቤት ነው። ይሄ ከሰው ተገንጣይ ከሰው ተለይ የሚባለው ነገር አቁሚ። እዚህ ይኸው ይሄ ሁሉ የነፃነት ቤት ነው። ገብተሽ ማንኛውም ሃይማኖት እወደዋለሁ በቃ ይሄ ሃይማኖት እቀበለዋለሁ ብለሽ በነፃነት የምትቀበዩ ሃይማኖት ገብተሽ እዚቹ መማር ትችያለሽ። መማር ማወቅ መጠየቅ መብትሽ ነው። ማንም የሚመውትሽ የለም። ማንም ጥያቄሽ ይመልሱልሻል። እዚህ ጋ የተማሩ ምሁሮች ይመጣሉ። አንድ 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 ግን አንዳንድ ቤት ደግሞ ጠጂቱ ብሬን ታውቂያታለሽ ግን?
ኧረ አላውቃትም።
በቃ እሱን ዘተያት እሷ ለነገሩ ተያት sperm ነው የምታወራው እና ወደዛ ወደዛ እንዳትሄጂ አሉ። አንዳንድ ደግሞ የተባረኩ ሰዎች ስለሚመጡ እነሱን ትጠይቂያለሽ። እና ለጊዜው በ665 እንድታርፊ በአክብሮት ተጠይቅሻለሁ። ዛሬ ትንሽ የቤታችን ባህሪ ያልሆነበት ነገር የክፍፍልነት ታይቶበታል። ይሄ በጸሎትና በግሳጼ ይወገዛል፣ ችግር የለውም። ለማንኛውም በ665 እንድትቆይና ይህን ቤት follow አድርገሽ ስንገባ ስንገባ መታከም ትችያለሽ። ያው አመሰግናለሁ። እሺ አይዞሽ፣ እኛም ተወዛግበን
እንትን አድርጎት አንዳንዴ ሃይማኖትና እምነት ትልቅ ነገር ነውና ቀለል አድርገን ስናየው አንዳንድ ሰው እንደ ቀልድ ነው ይወስደው፣ ቀልድ ይረዳዋል፣ ቀለል አድርጎም ይወስደዋል። ከባድ ነገር ነው። የህይወት ጉዳይ ነው፣ የድህነት ጉዳይ ነው፣ የዘላለም ህይወት ጉዳይ ነው እየተወራ ያለውና ልጅቷ የጠየቀችው ደግሞ ዋና አንገብጋቢ ጉዳይ አሁን ምንድን ነው የምታደርገው መሰለሽ ወዲ፣ እኔ አወራሻለሁ በውስጥ ማለት ነው፣ ገባሽ? እዚህ ጋር ደግሞ እየመጣች እዚህ ጋር ምንድን ነው የምናደርገው? የተለያዩ ሃይማኖቶችን የምናይበት ነው፣ የምንጠይቅበትን ነው፣ የምንማርበትን ነው። ገባሽ? በነፃነት ማንንም ሳይጠመዝዘን ሳንገደድ በፍቅርና በትህትና ብዙ ነገር የምንማማርበትን ጊዜ ነው። ገባሽ? ስለዚህ እዚህ ጋር ማናቸውም ክርስቲያንም ሆነ ሙስሊም አታውሯት፣ ራሱ ስለ ሃይማኖታችሁ እንዳሰብኳት በቃ በራሷ ፍቃድ በራሷ ፍላጎት እዚህ ጋር እናንተ ስታወሩ፣ ስትሰብኩ፣ ስትከራከሩ ማህበር ነው፣ ማህበር ነው። ዝም ብለን ሃይማኖት ትክክለኛ ሃይማኖትን የምንፈልግበት ስፍራ ነው። ግድ የለሽም፣ እውነትን ምን እንትን የምናስጨብጥበት የምንጨብጥበት ነው። ገመድ ነው፣ መተላለፊያ ገመድ ነውና አንዳንዴም የዳይናሶር መርፌ ያለው እንትን ለሚንፈራገጡ ሰዎች እሱ ሌላ ነገር ነው። አሁን ዝም ብለሽ በውስጥ እናወራለን። እዚህ ጋር መጥተሽ ትማሪያለሽ።
አንዳንድ ክርስቲያኖች ይመጣሉ። ክርስቲያኖች ጋር ሄደሽም መማር ከፈለግሽ ችግር የለውም። አንዳንዴ ድንጋጤ ስላለባቸው እዚህ ጋር እንትን ማለት ስለሚፈሩ ሄደሽ ችግር የለውም። በትህትና የሚያስተምሩ ሰዎች ሲገኙ እነሱ ጋር ትሄጃለሽ። አሁን ማንንም ሃይማኖተኛ እዚህ ጋር መከተል የለብሽም። ሁሉም ወደ ቆፈረው ጉድጓዱ ነው የሚያስገባሽ። ገባሽ? ስለዚህ መሄድ የለብሽም። እናንተም አትጫኗት። እዚህ ጋር ቁጭ ትበል። እናንተ እየመጣችሁ ሃይማኖታችሁን ስትሰብኩ ትሰማለች፣ ታዳምጣለች። ጥሩ ደረጃ ላይ ነው ያለችው። ማንንም ሰው እንዲጫናት አንፈልግም። ነፃነቷን ታጣጥም። በሃይማኖት የፈለግኩትን እከተላለሁ የሚለውን ማንነት ከተላበሰች በቃ ከዚህ በላይ ጥሩ ነገር የለም። ገባሽ? አሁን ይበቃናል። ኢብሮ አውርተህ ነው አወራለሁ ብለህ ነበረ።
አመሰግናለሁ ቤብሾ፣ ሁላችሁንም ሰላም ብያለሁ። شكرا ስላስገባችሁኝ። ያው ኃላፊነቴን ለመወጣት ያክል ነው። ይህም ደግሞ ምን አለ መሰላችሁ የእሷን part አሳልፌው ስለማቅ ትንሽ ይረብሻል፣ stress ም አለው ምናምን የሆነ አንዳንድ ጊዜ ግራ የምትጋባበት time አይነት ነገር ነው እና ያንን ሰዓት ስላሳለፍኩት በቂና አሳማኝ በሆነ መልኩ መፍትሄ አለ ብዬ ስለማስብ ነው። እና በነገራችን ላይ ምን አለ መሰለሽ ይሄ ጨረታ አይደለም። እዚህ የኛው ሃይማኖት የኛው ሃይማኖት የኛው ሃይማኖት የሚባልበት ጨረታ አይደለም። ግን ምንድነው መሰለሽ አሁን አንቺ እኔ እንደ ወንድም ካሳለፍኩት አንጻር መመክርሽ ነገር ምንድን ነው፣ ራስሽን abused አታርጊው፣ stress ምናምን ነገር እንዳይሆንብሽ። ገብቶሻል? ትክክል ነው። ጥያቄ ጠይቀሻል፣ አልተረዳሽውም፣ ሊገባሽ አልቻለም። መጀመሪያ ሁላችንም ያሳለፍነው ነው። እኔ personally እኔ ራሴን ወክዬ ላውራ፣ ገብቶሻል አይደል? ስለዚህ ነፍስሽ ማረፍ አለባት፣ ደስታሽ መምጣት አለበት። ስኬታማ የሆነ ሰዎች የሚስቁትን ከልባቸው የሚስቁትን ሳቅ መሳቅ እንዲሁም ደግሞ የዘላለም ሕይወት የምታገኝበትን መንገድ መፈለግ አለብሽ። በዚህ ሲሆን ግን ጭንቅላትሽን የሆነ እንትኑ በጣም abused መሆን የለብሽም። ይህ ገደል ምናምን ያለውን ሰውዬ እርሺው፣ ስህተት ነው። ገብቶሻል። አንድ ሰላምን የተራበች ነፍስ በዚህ አይነት መልኩ አይደለም ማለት መወራትም ያለበት። እና አሁን አንድ follow አድርጌሻለሁ። Follow back መልሽልኝና እንደ ወንድም ያሳለፍኩትን ነገር እያሳለፍሽ ስለሆነ በእርግጠኝነትም ነግርሽ ሰላምሽን ታገኛለሽ። ከቻለን እንደውም ማለት ነው ማለት እኔ እንደውም መጀመሪያ ስገባ ሁሱ ጋር ይዤሽ ልሄድ ነበረ። እዚህ ያው ብዙ ሀሳቦች ይነሳሉ። የራሱ የሆነ ፕሮግራም አለው ቤቱ ራሱ እና ፕሮግራሙ በዚህኛው እንዳይሸፈን አንድ ወንድማችን አለ ሁሱ ጋር ይዤሽ ሄጄ እሱ ጋር ማለት ጨረታ አይደለም ግን እኛ ምን ብለን እንደምናምን ይሄ እንዲህ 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 ተብሎ ስለ እስልምና ቢነገርሽ አንቺ ክርስትናንም ሁሉንም ነገር ልትመረምሪ ልትጠይቂ ትችያለሽ። በዚህ ውስጥ ግን ምንድነው መሰለሽ ሰላምሽን ማጣት የለብሽም። ገብቶሻል? የሃይማኖት ጨረታ መሆንም የለበትም። Okay። ስለዚህ እኔ የኃላፊነቴን ለመወጣት ያክል እንደ ወንድም ላግዝሽ እችላለሁ። Okay፣ ላግዝሽ እችላለሁ። ለምን አሁን እዚህ ያሉት ያልገባቸው ሰዎች ታች ያሉት እንዲህ comment እንደዚህ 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 ሌሎች no ታያቸው፣ ራስሽን ብቻ ገብቶሻል። 19 ዓመት በጣም በቂ እድሜ ነው። እነ ትንሹ አህመድን ሌሎችም ሴቶችም አሉ እኮ በጣም ጩጬ ሆነው እንዴት አድርገው በእምነት እንዴት እንደሚያወሩ፣ እንዴት እንደሚያስረዱ፣ እንዴት እንደሚገልጹ ታውቃላችሁ፣ ታያቻላችሁ እነሱንም ጭምር ማለት ነው። ስለዚህ 19 ዓመት ትንሽ እድሜ አይደለም። Okay፣ እና ይሄን ስለሆነ follow back መልሽልኝና ማውራት እናወራ ደስ ይላል።
አሁን እች ልጅ ሁላችሁንም አሁን እች ልጅ እኔንም ጨምሮ ሁላችሁንም ተነፉ ብትለን ምንድን ነው የምንለው? እንዳትመልሱልኝ፣ ራሳችሁን ጠይቁ። የምሬን እኮ ነው። እኔ ምንድን ነው እች ልጅ እንደውም ሃይማኖት አያስፈልጋትም። በቃ ሃይማኖት አያስፈልጋትም። የእኔ ሀሳብ ነው።
እሱ ምኞት ነው።
ሌላ ነገር ነው። እኔ አይደለም ሃይማኖት ታከብርልሃለች አይደለም።
ሀሳብን
እኔ የምፈልገውን ከተናገርኩማ ሌላ ነገር ነው። እች ልጅ የሚያስፈልጋትን ደረጃ ላይ እንድትደርስ ማለፍ ያለባትንና ማድረግ ያለባትን ነገር አለ። ሁሉም ሰው ወደ ቆፈረው ጉድጓድ ነው እየተጣራት ያለው። አስፈላጊ አይደለም። ጥሩ ማንነት ነው የተላበሰችው ይህች ልጅ። በቃ በሃይማኖት እንትን ውሳኔዋ ላይ ራሷ ላይ የምትወስነው ውሳኔ ማንንም ሰው እንደማያስገድዳት ነው የተረዳሁት እኔ። ይሄ ደግሞ ጥሩ ነገር ነው። እውነት እንድትይዝ፣ እንድትጨብጥ፣ እንድትከተል፣ እንድትጠይቅ፣ እንድታውቅ ያግዛታል። ስለዚህ ነፃነቷን ታጣጥምበት፣ ተውዋት። እነንትና ጋር መሄድ የለባትም፣ እነንትና ጋር መሄድ የለባትም። ራሷ አይምሮዋና ፍላጎቷ ህሊናዋን እየተከተለች የፈለገችበትን ቦታ ትሂድ። እንትን አትበሏት። ሙስሊም ወደ እስልምና ነይ አትበሏት፣ ክርስቲያን ወደ ክርስትና ነይ አትበሏት። ተውዋት። አሁን ራሷ በፈለገችው መንገድ ሰው ነች እኮ፣ እቺ እኮ እንስሳ አይደለችም እንዴ! ትልቅ ሴት እኮ ነች እኮ። የሚያስፈልጋት የሚጠቅማትና የሚጎዳትን ታውቃለች። የቱ ጋር መግባት እንዳለባት እኮ አሁን እኮ እዚህ ጋር live ዘግተን ስንወጣ እኮ የት ጋር እንደምትሄድ እኮ ራሷ በምርጫዋ ነው የምትሄደው። ልናስራት አንችልም። ሰው ነች፣ ምርጫዋን ትከተላለች። ስለዚህ ተውዋት። ጥሩ ደረጃ ላይ ነው ያለችው። በራስሽ መንገድ በሚያስፈልግሽና በሚያዋጣሽ የሚጠቅምሽን ተከተይ። ገባሽ? እኔ ጨርሻለሁ። ኡስታዝ ወሂድ ገብቷል። እዛ ጋር ሄዳችሁ ተማሩ።
በብሾ እንደ ራስህ ትክክል ነው፣ ግን ምን እንደሆነ ታውቃለህ? ምናልባት አንተ ያንን አሁን እሷ
No, ምክንያት ኢብሮ ለምን መሰለህ፣ አንተ እንደ ሙስሊም ስታናግራት የምትሰማህ ግን እንደ ክርስቲያን ነው። ሊገባት አይችልም። አንድ ክርስቲያንም ሲያናግራት እንደ ክርስቲያን ሳይሆን የምትሰማው ጥያቄ እንዳልገባ ሰው ሆና ነው የምትሰማው። አይሆንም፣ ሊገባት አይችልም። አትቀበለውም ምክራችሁን ሁላችሁንም። ችግሩ እዚህ ጋር ነው ያለው። እናንተ ግን በገባችሁ ስለገባችሁ ብቻ እንደገባችሁ አድርጋችሁ ከነገራችኋት አይገባትም። እሷ ያለችበትን ቦታ ቆማችሁ ነው መናገር ያለባችሁ፣ እሷ ማነጋገር ያለባችሁ እሷ እንድትፈወስ ከፈለጋችሁ።
እኔም እሱን የፈለግኩት እኮ ቤቢሾ፣ አሁን ምን እንደሆነ ታውቃለህ? እሷ ያለችበትን አሳልፌው ስለማቅ ለዛ ነው እኔ እሷን support ማለት ማድረግ የፈለግኩት፣ የኃላፊነቴን ልወጣ እያልኩ ያለሁት። አሁን እሷ እያሰበች ወይም እሷ ነፍሷ የምትፈልገው የምትራበው ነገር አለ። ገብቶሃል? አንደኛ ሰላም ነው። ገብቶሃል? ሰላምህን ነው የምታጣው። ስለዚህ እኔ እሷ ያሳለፈችው ነገር እያሳለፈች ስለሆነ ያንን part ደግሞ ስላሳለፍኩት እኔ ጋር መፍትሄ አለ። ለምሳሌ እኔ personally ራሴን ወክዬ ባወራ ለዛ ነው እንጂ የሃይማኖት ጨረታ እንዳናደርገው እያልኩ ያለሁት። መጀመሪያ እሷን ሰላም ማድረግ ነው። ሰላሟን ስትሆን ከዛ በኋላ እናወራለን። ገብተዋል። ሰላሟን ስናረጋግጥ ከዛ በኋላ ይሄኛው ነው፣ ይሄኛው ነው፣ ይሄኛው ነው ብለህ ልዩነቱን አስረድተህ ልታወራ ትችላለህ። የዛኔ ደግሞ የራሷን ምርጫ ትመርጣለች። አሁን ሰላሟን የምታገኝበትን መንገድ ነው። ስለዚህ
እሺ።
ወደ ፕሮግራማችሁ ቀጥሉ። እኔና
አይ እኔ ደውዬ አወራታለሁ። በቃ ውጭና ደውልልሻለሁ።
ኢትዮጵያ ነሽ እንዴ?
ምን ታመጣላችሁ?
ኢትዮጵያ ነሽ እንዴ? ወደ ትግራይ
የትም ኧረ ደውልላታለሁ። Contact በቃ ውጭና ደውልልሻለሁ፣ እናወራለን። ሁላችሁንም አመሰግናለሁ። መልካም ቆይታ። የምታመጡት ነገር እኮ የለም። እኔ ዝም ብዬ ላስጨርሳችሁ ብዬ ነው እንጂ ደውልልሻለሁ።
የአይኔ አጥንት፣ ኧረ ቆይ ተረጋጋ። ያንተ ደግሞ ዛሬ በዛ በእውነት።
ወይ
አሁን እሷ መጠየቅ የምፈልገው ከሰማሁ ቆይ እስቲ ወይኔ እኔማ በቃ ልሙት ዝሜን ባራመድ ይሻለኛል።
ኧረ እኔ አልወድም። መጫን እኮ ነው።
ስሚ፣ አሁን እኔ ከአንተ መጠየቅ የምፈልገው ማለት ነው፣ እኛ አሁን ከተናገርነው ምንድን ነው የገባሽ? እኔ ከተናገርኩት፣ ባቢሎን ከተናገረው፣ አዲስ ዓለም ቅድም የወጣችው እህታችን ከተናገረችው ምንድን ነው የተረዳሽው ነገር? ማወቅ የምፈልገው እኔ እሱን ነው።
እሺ፣ አንቺ ከተናገርሽው የተረዳሁት ያለፈውን ነገር በደንብ መማር እንዳለብኝ፣ ለዚህኛውም ነገር ደግሞ ያለፈውን ነገር ተምሬ ብመጣ ሳልወዛገብ ወዳለፈው ወደዚህ ሳልል እንድማር እንደሚረዳኝ ከአንቺ ተረድቻለሁ። ከዚህ ደግሞ ማነው ባቢ ከሚለው ደግሞ የተረዳሁትኝ ከሱ የተረዳሁትኝ ያኔ በነፃነት መጓዝ እንዳለብኝ፣ የትኛውን መንገድ መምረጥ እንዳለብኝ፣ የትኛውን መንገድ መከተል እንዳለብኝ በራሴ ውሳኔ ወስኜ ማለት በውሳኔ ጸንቼ መኖር እንዳለብኝ፣ ከዛ ደግሞ ከልጅት ደግሞ የትኛውንም ነገር ቢሆን የትኛውንም ጥያቄ ከወጣች ልጅ ማለት ነው፣ ያቺ ሙስሊሚቱ ልጅ የለችም፣ ከእሷ ደግሞ የትኛውንም ጥያቄ ቢሆን ጠይቄ ወይም ደግሞ የትኛውን ሀሳብ የትኛውም ሃይማኖት ጋር ሄጄ ጠይቄ የመረዳት ወይም ደግሞ ያን ነገር አገናዝቤ በራሴ መወሰን እንዳለብኝ እንደዚህ አይነት ነገር ብቻ የሆነ ውስብስብ አለብኝ።
አይ ጥሩ ገብቶሻል፣ እንትናችን ገብቶሻል። የእያንዳንዳችን ሀሳብ ነጥቡ ገብቶሻል። እኔም ይሄ እንዲገባሽ ነው የምፈልገው። በጣም ነው የማመሰግነው። ደስ ብሎኛል። በደንብ ነው ያዳመጥሽኝ። የኔ ውድ ስላወኩሽ ደስ ብሎኛል። ቅድም ያስወጣሁሽ እንደዚህ እየገቡ የሚረብሹ ሰዎች ስላሉ ነው ቅድም ያስወጣሁሽ። ምክንያቱም ከዛ ይመጡና እዚህ time ኣችንን lose ስለሚያደርጉብን እንደነሱ መስለሽ ነው ቅድም ከ guest ያስወጣሁሽ። ለሱ ይቅርታ እና ስላዳመጥሽን ደስ ብሎኛል። እሺ እኔ ወድ አመሰግናለሁ።
ሰሙ የሚባል እበት አፍ እንኳን ከታች ነይ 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 እኔ ልመልስልሽ እያላት ነበረ። እኔ ይገርመኛል እኮ ሊተፋባት ነው ሊመልስላት። ሰሙ የሚባለው አንድ እብድ ሰው ጭገር ምናምን እም? በቃ በቃ ውጡ። እኔ ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። እኔ መተኛ ስላለብኝ ጌታችን ገብተዋል። እግራቸውን ስመን እንተኛ። ኦፓል
شكرا። እሺ እናመሰግናለን።
እሺ ብሮ እሺ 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 ሁላችሁንም ኦፓል
ተባረክ።
ሊቀ ካህናችን ገብቷል። እንሂድና እግር እንሳብ።
አዎ ሄደን እግራቸውን ስመን እንተኛለን።
እሺ።
ቻው፣ ይመቻቸው ሁላችሁንም። ቻው፣ ይመቻቸው ሁላችሁንም። ቻው፣ ይመቻቸው ሁላችሁንም። ቻው፣ ይመቻቸው ሁላችሁንም።
لا نقول إلا لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. سبحان الله والحمد لله ولا إله إلا الله والله أكبر. هذه الحديقة الجميلة.